ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። በቅድሚያም አርዕስተ ዜና። የሕዝብ ተወካዮች ምክር ቤት በተያዘው ዓመት ለፌዴራል መንግስት የሚውል ከ18 ቢሊዮን ብር በላይ ተጨማሪ በጀት አጸደቀ። በገዢው ፓርቲና በህጋዊና ሰላማዊ ተፎካካሪ ፓርቲዎች መካከል በጋራ ለመስራት የሚያስችል ውይይት ለማድረግ መታቀዱ ሀገራዊ ጥቅሞችን ይበልጥ ለማጎልበት እንደሚያግዝ ምሁራን ተናገሩ። በአሁኑ ወቅት በዓለም ላይ የሚስተዋሉ ችግሮችን ለመፍታት ለተመጣጠነና ፍትሐዊ እድገት ትኩረት መስጠት እንደሚገባ የቻይናው ፕሬዚዳንት አሳሰቡ። አብራችሁን ቆዩ። መሰለ ገብሮት ነኝ። የሕዝብ ተወካዮች ምክር ቤት በተያዘው ዓመት ለፌዴራል መንግስት የሚውል ከ18 ቢሊዮን ብር በላይ ተጨማሪ በጀት አጸደቀ። ከተጨማሪ በጀቱ ከግማሽ በላይ የሚሆነው ለመንግስት ሰራተኞች ደመወዝ ጭማሪ የሚውል ነው ተብለዋል። ብርሃን እያየሁ።
በመስከረም ወር የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በሁለቱ ምክር ቤቶች መክፈቻ ላይ ባደረጉት ንግግር ለወጣቶች የስራ ዕድል ፈጠራ አዲስ ገንዘብ እንደሚመደብና ለመንግስት ሰራተኞች የደሞዝ ጭማሪ እንደሚደረግ መግለጻቸው የሚታወስ ነው። የሕዝብ ተወካዮች ምክር ቤት በሁለተኛ ዓመት 13ኛ መደበኛ ስብሰባውም በተያዘው በጀት ዓመት ተጨማሪ በጀት ሲያጸድቅ የመንግስት ሰራተኞችን ታሳቢ ባደረገ መልኩ ነው። ይኸው ለካፒታልና መደበኛ ስራዎች ይውላል ከተባለው 18.2 ቢሊዮን ብር ውስጥ ግማሹ ለመንግስት ሰራተኞች የደሞዝ ጭማሪ የሚውል ነው። የደሞዝ ጭማሪው በኢኮኖሚው ላይ የሚያሳድረው አሉታዊ ተጽዕኖ እንደሌለ የገንዘብና ኢኮኖሚ ትብብር ሚኒስቴር ገልጿል።
ይሄ የደሞዝ ጭማሪ በገበያ ላይ ምንም አይነት ተጽዕኖ ሊያሳድር የሚችልበት ሁኔታ እንዳለና እንደሌለ በአግባቡ ሳይንሳዊ በሆነ መልኩ ተፈትሿል። ምንም አይነት ገንዘብ ከ reserve ገበያ ውስጥ የሌለ ገንዘብ እዚህ ላይ ያልተመደበ መሆኑ በደንብ ተረጋግጧል። አዲስ ገንዘብ ወደ ገበያ ስለማይሄድ በገንዘብ አቅርቦትና ፍላጎት መካከል ያለውን ሚዛን የሚያዛባ አይሆንም። የገበያ ዋጋ ጭማሪ ላይ ተጽዕኖ የሚያሳድርበት ሁኔታ እንዳይኖር ተደርጎ ነው የታየው።
ከዚህ በጀት 5 ቢሊዮን የሚሆነው ደግሞ ለወጣቶች ተዘዋዋሪ ፈንድ የተያዘ ነው። ሩብ ሚሊዮን የሚጠጋው ለከተማዋ ምግብ ዋስትናና ልማታዊ ሴፍቲኔት የተያዘ ሲሆን 90 ሚሊዮን የሚሆነው ደግሞ ለጥቁር አንበሳ ስፔሻላይዝድ ሆስፒታል የልብ ሕክምና ማዕከል ግንባታ በተጨማሪነት ይውላል ተብሏል። ለተለያዩ አገልግሎቶች ይውላል የተባለው ይህ ተጨማሪ በጀት በተገቢ ሁኔታ ጠቀሜታ እንዲኖረው ተደርጎ መዘጋጀቱም ተጠቅሷል።
የተለያዩ የገቢ ርዕሶች ተጨማሪ 18.26 ቢሊዮን ብር ሊገኝ እንደሚችል ታሳቢ ተደርጓል። እነዚህም ከዘቀጠ ትርፍ፣ ከብሔራዊ ባንክ፣ ከነዳጅ አቅራቢ ድርጅቶች፣ ከልማት ባንክ፣ ነዳጅ ማረጋጊያ ፈንድና ከሌሎች ልዩ ልዩ ገቢዎች፣ ከመንግስት የልማት ድርጅቶች ሽያጭ በአጠቃላይ 18.26 ቢሊዮን ብር ገቢ ይገኛል።
የምክር ቤቱ አባላት በጀቱ ስራን ከግምት ውስጥ ያስገባም ብለውታል።
የመንግስት ሰራተኛ ያለውን የኑሮ ሁኔታ ለመገናዘብና ይህንን ችግሮችን ለመፍታት የወሰዳቸውን የመፍትሄ ሀሳብ ትክክለኛ ነው የሚል አስተያየት አለኝ።
ምክር ቤቱ ከኃላፊነት ለሚነሱ የሀገርና የመንግስት መሪዎች፣ ከፍተኛ የመንግስት ኃላፊዎች፣ የምክር ቤት አባሎችና ዳኞች የሚያገኟቸውን መብቶችና ጥቅሞች ለመወሰን የወጣ አዋጅን ለማሻሻል የቀረበ ረቂቅ አዋጅን መርምሮ ለሚመለከተው ቋሚ ኮሚቴ መርቷል።
በሌላ ዜና ደግሞ ኢትዮጵያ የተባበሩት መንግስታት የአየር ንብረት ለውጥ ማዕቀፍ የፓሪስ ስምምነትን አጸደቀች። ይህም ሀገሪቱን ስምምነቱን ከፈረሙ 120 ሀገራት መካከል አንዱ አድርጓታል። አሁንም ብርሃን እያየሁ።
ኢትዮጵያ የአረንጓዴ ኢኮኖሚ ልማትን በመከተል ስትራቴጂ ነድፋ ተግባራዊ እያደረጉ ካሉ ጥቂት ሀገራት ተርታ የተመደበች ናት። ሀገሪቱ በአፍሪካ የአረንጓዴ ልማት ስትራቴጂን ተግባራዊ በማድረግም ስሟ በጉልህ ተጽፎ ይገኛል። በተለይ ለአየር ብክለት ጉልህ አስተዋጽኦ ሳይኖራቸው እየተጎዱ ስላሉ የአፍሪካ ሀገራት በመወከልም ድምጿን ማሰማት ከጀመረች ዓመታት ተቆጥረዋል። በ2015 ከኪዮቶ ፕሮቶኮል ስምምነት በተሻለ ሀገራት የተግባቡበትን በ197 ሀገራት እውቅና የተሰጠውን የፓሪሱ የአየር ንብረት ለውጥ ማዕቀፍም ኢትዮጵያ በራሷ ፓርላማ አጽድቃለች። ሁለንተናዊ የሆነ ጥቅም የሚያስገኝ ማዕቀፍ በመሆኑ የሕዝብ ተወካዮች ምክር ቤት በሙሉ ድምፅም አጽድቆታል።
ስነ ምህዳሩ እኛን እያጠቃ ነው ያለው።
አካባቢያችን በድርቅ እየተጠቃ ነው፣ በጎርፍ እየተጠቃ ነው። ይህንን ስራ ከዚህ በፊት የተጀመረውን 100 ቢሊዮን ዶላር ተጠቃሚዎች እንድንሆን እኛ በዓለም መድረክ ላይ የጉባኤ አባል ከሆነን፣ ይሄንን ካጸደቅን የጉባኤ አባል እንሆናለን። የጉባኤ አባል ከሆንን ችግራችንን እያስረዳን ተጠቃሚዎች እንሆናለን። ሁለተኛ ድርድራችን፣ ዲፕሎማሲ ድርድራችንን መቀጠል አለበት። የምንቀጥለው በጀመርነው ስራ ሆነን መገኘት ነው።
የዚህ ማዕቀፍ በኢትዮጵያ መጽደቅ ሀገሪቱ ደንን በማልማት ከካርበን ንግድ ተጠቃሚ እንድትሆን ያስችላታል። በሕገ መንግስቱ ዜጎች በተመቻቸ የአየር ንብረት እንዲኖሩ የሚደነግገውን መብትም ያስጠብቃል ተብሏል።
የአዲስ አበባ ፖሊስ ኮሚሽን የከተራና የጥምቀት በዓላት በሰላም እንዲከበሩ ቅድመ ዝግጅቱን ማጠናቀቁን አስታወቀ። ለዚህም ከበዓሉ አዘጋጅ ኮሚቴ፣ ከጸጥታና ከፍትህ አካላት እንዲሁም ከህዝቡ ጋር እየሰራ መሆኑን አስታውቋል። ኮሚሽኑ በዓሉ በሰላም እንዲጠናቀቅ ህብረተሰቡ ከወንጀል፣ ከትራፊክ አደጋና በግፊያ ከሚፈጠር ጉዳት ተገቢውን ጥንቃቄ ማድረግ እንዳለበትም አሳስበዋል። ወጣቶች ከዚህ በፊት እንደሚያደርጉት በተደራጀ መንገድ ከፖሊስና ከጸጥታ ኃይሎች ጋር ጎን በመቆም ለበዓሉ በሰላም መከበር ለሚያደርጉት አስተዋጽኦ ኮሚሽኑ ምስጋናውን አቅርበዋል። ህብረተሰቡ በማንኛውም ወቅት ከጸጥታ ጋር ተያያዥና አጠራጣሪ ነገሮች ሲያጋጥሙት ጥቆማ ለመስጠት በነፃ የስልክ መስመር 991 ወይም 011 1 26 43 77፣ 011 1 26 43 59፣ 011 1 11 01 11፣ 011 8 27 41 51 የስልክ መስመሮች እንዲያሳውቁ ኮሚሽኑ ጥሪ አቅርበዋል። ከነገ ጀምሮ በዓሉ እስከሚጠናቀቅ ድረስ በጃን ሜዳና አካባቢው ተሽከርካሪ አቁሞ መሄድ ክልክል መሆኑን አሽከርካሪዎች ተገንዝበው አማራጭ ቦታዎች እንዲጠቀሙ ኮሚሽኑ አሳስበዋል። የአገልጋይነት ስሜትን በመላበስ ህብረተሰቡን በቅንነትና በታማኝነት ለማገልገል በቁርጠኝነት መነሳታቸውን የእርሻና ተፈጥሮ ሀብት ሚኒስቴር ሰራተኞች ተናገሩ። ሰራተኞቹ ሲያካሂዱ የነበረውን የጥልቅ ተሃድሶ መድረክ አጠናቀዋል። ይድነቃቸው ሰማው ተከታትሎታል። ጌቱላቅ ያቀርበዋል።
የእርሻና ተፈጥሮ ሀብት ሚኒስቴር ሰራተኞች ለአንድ ሳምንት ያህል ያደረጉት የጥልቅ ተሃድሶ ግምገማ በመልካም አስተዳደር ችግር፣ የኪራይ ሰብሳቢነት አመለካከት፣ በአገልግሎት አሰጣጥ ዙሪያና በሌሎችም ጉዳዮች ላይ ያተኮረ ነው። ችግሮቹ ተገልጋዩ ህብረተሰብ ተገቢውን አገልግሎት እንዳያገኝ አድርጓል። በአሰራር ሂደትም ላይ አሉታዊ ተጽዕኖ መፍጠሩ ተብራርቷል።
የኪራይ ሰብሳቢነት አስተሳሰብና ተግባር ከመከታተል አኳያ የሚታዩ ነገሮች ደግሞ እርምጃ እየወሰድ፣ አስተማሪ የሆነ እርምጃ እየወሰድ በተግባር ደግሞ ለእናንተ እየገለጽ እንሄዳለን ማለት ምክንያት ተኮንነዋል። እነዚህ ልማታችን አያፋጥኑ ብለን እነዚህም በሁለቱ እኛ መስራት የሚገባን ነገር፣ እናንተ ደግሞ በእናንተ አካባቢ የሚታዩ ነገሮች ደግሞ እናያለን።
ሰራተኞቹም ለችግሩ መንስኤ ናቸው ያሏቸውን ማነቆዎች በመለየትና ሊሻሻል ይገባል ያሏቸውን አሰራሮች አስቀምጠዋል።
በአመለካከት ደረጃ already የአገልጋይነት መንፈስ ተላብሰን እያገለገልን አልነበረም። At least ተገልጋዮችም በሚገባ አላረካንም። እሱ ይቀረናል የተወሰደበት ሁኔታ አለ። አጠቃላይ የለውጥ ሰራዊት ግንባታውም በተፈለገ ሁኔታ እየተካሄደ አልነበረም።
ከዚህ ከስነ ምግባር ጋር የሚያያዙት ከስራ ሰዓት ወጣ ገባ ማለት፣ የማርፈድ፣ ሳያስፈቅዱ እንደዚሁ የመቅረት፣ ወጥቶም ደግሞ ከሰዓት በኋላ በተለይ በዛው የመሄድ፣ እነዚህንና እነዚህን የመሳሰሉ ችግሮች ሲታዩ ደግሞ አስተማሪ እርምጃ አመራሩም ቢሆን አስተማሪ እርምጃ ያለመውሰድም ደግሞ እና እነዚህን የመሳሰሉ ሁኔታዎች የታዩበት አለ።
Service አልሰጠንም። ስለዚህ በሚገባ ህዝብ እያለን ያለው ትክክል ነው ብሎ ነው የተቀመጠው። ያ ትክክል ነው። ሁላችን ግን understand አድርገነዋል ወይ? So ኪራይ ሰብሳቢነት ሲባል እኮ በተግባር እየታየ ነው ያለው እኛ ጋር፣ ወደ ሌላ አይደለም መውሰድ ያለብን። ከሰዓት አኳያ የሚታይ ነገር አለ። So ጥልቅ ተሃድሶ ካልሄድን አገራችን ይዞን ይጠርገናል።
የጥልቅ ተሃድሶ መድረኩ የነበሩ ድክመቶችን በማሻሻል ህብረተሰቡን በታማኝነት ለማገልገል ምቹ ሁኔታ የሚፈጥር መሆኑን ተሳታፊዎች ተናግረዋል።
ሁሉም ሰራተኛ የመንግስት ፖሊሲ፣ አዋጆች፣ ደንቦችና መመሪያዎችን አውቆና ተረድቶ በሱ ለመስራት ቁርጠኝነቱን ያሳየ መሆኑን ነው።
የህዝብ አገልጋይነት መንፈሴ ተጓድሏል። ስለዚህ እነዚህ ውስንነቶች አሉብኝ። ስለሆነም አሁን ይሄ መድረክ የህዝብ አገልጋይነት መንፈስ ለሰራተኛው የተሻለ እንዲሆን አነሳስቶታል የሚል ሁኔታ ነው የገመገምነው።
ሚኒስቴር መስሪያ ቤቱ የያዘውን ሀገራዊ ተልዕኮ ለማሳካት ያመቸው ዘንድ በጥልቅ ተሃድሶ የተነሱ ችግሮችን በመፍታት እንደሚሰራ አስታውቋል።
መንግስት በወሳኝ ጉዳዮች ላይ የሲቪክ ማህበራትን ያሳተፈ የጋራ መድረኮች ለማዘጋጀት ያለው ዝግጁነት በሀገሪቱ የዲሞክራሲ ስርዓት ግንባታ ላይ የጎላ ሚና እንደሚኖረው የሲቪክ ማህበራት አመራሮች ተናገሩ።
አመራሮቹ በውይይት የሚዳብሩና የጋራ መግባባት የሚደረስባቸው ጉዳዮች ተግባራዊ እንዲሆኑ የጋራ ጥረት ያስፈልጋልም ብለዋል። አማራ ተመስገን።
ለዴሞክራሲ ስርዓት ግንባታ የሲቪክ ማህበራት ድርሻ ከፍ ያለ ከመሆኑ ጋር ተያይዞ መንግስት ከእነዚህ ተቋማት ጋር ተደጋጋሚ ውይይቶችን ያካሂዳል። በሀገሪቱ ወሳኝ በሆኑ የፖሊሲ ጉዳዮችም ሀሳባቸውን ለማካተት እየሰራ ነው። በቅርብ ጊዜም ከእነዚህ ሲቪክ ማህበራት ጋር መንግስት በሀገሪቱ ወቅታዊ ሁኔታ ላይ ውይይት ለማድረግ አቅዷል። ለውይይቱ የሲቪክ ማህበራቱ ዝግጁነትና የውይይቱን ፋይዳ በተመለከተም የማህበራቱን አመራሮች አነጋግረናል።
መንግስት ወደዚህ ውይይት ሲመጣ ስራውን እየሰራ ነው ብዬ ነው የማስበው።
እንደ ሲቪክ ማህበራት መንግስት ሲቪክ ማህበራትን ለማወያየት ቃል መግባቱና ስራ መጀመሩ ጥሩ ነው። ይሄ በእኛ በኩል ጥሩ ጅምር ነው ብለን ነው የምናስበው።
ተወዳዳሪ የፖለቲካ ድርጅቶች ጋራ የሚወሰደው ውይይት፣ ከሲቪክ ማህበራት ጋር የሚወሰደው ውይይት እንደ አንድ ከፍተኛ በጎ ተግባሮች የምንመለከተው በቅን ልቦና የሚደረጉ ስራዎች ናቸው።
ዲሞክራሲ exercise በሚደረግባቸው እንደዚህ አይነት ተቋማት ጋር የመንግስት ባለስልጣናት፣ ከፍተኛ አመራሮች ውይይት ማድረግ ከፍተኛ ጠቀሜታ አለው።
ሲቪክ ማህበራቱ በዚህ መልኩ ጥያቄዎቻቸውን ለማንሳት፣ አስተያየቶችን ለመስጠት ዝግጁ ናቸው።
ከመንግስት ከፍተኛ ባለስልጣን ጠቅላይ ሚኒስትሩን ጭምር ባካተተ መንገድ ልንነጋገርባቸው እየተዘጋጀንባቸው ያሉ የራሳችን የሆኑ ሰነዶችም ዝግጅት ላይ ነን ያለነው።
የሁለትዮሽ ውይይቱ ከዚህ ቀደም ከሚደረጉት ውይይቶች በተለየ መልኩ የተነሱ ሀሳቦችን ወደ ተግባር በመቀየር በኩል ከማህበራቱም ሆነ ከመንግስት የጋራ ጥረት ማድረግ እንደሚገባም አመራሮቹ ጠቁመዋል።
አንድ ቀን ውይይት አድርገን ተለያየን ብሎ ማለት በቂ አይደለም። የተነጋገርንባቸውንና ቃል የገባንባቸውን የሚያስፈጽም አካል ልንፈጥር ያስፈልገናል።
የምንፈልገው ላይ ሳይሆን focus ማድረግ ያለብን የሚያስፈልገን ነገር ላይ መሆን አለበት ባይ ነኝ።
በዚህ ውይይት ላይ የምናነሳቸው ጥያቄዎች አንዳንድ ከመንግስት ማግኘት የሚገቡን ምላሾችም ጭምር እናገኛለን ብለን እናስባለን። እኛም ደግሞ ለመንግስት መስጠት የሚገባንን አስተያየት ወይም ደግሞ መወጣት የሚገባንን ወይም ደግሞ መጫወት ያለብንን ሚና ተረድተን እንወጣለን ብለን እናስባለን።
በተያያዘ ዜና ገዢው ፓርቲ ኢህአዴግና ተፎካካሪ ፖለቲካ ፓርቲዎች በሚያደርጉት ውይይት የሕዝብን ጥቅም እንዲያስቀድሙ ነዋሪዎቹ ጠይቀዋል። አዳነች አለማየሁ ተጨማሪ ዘገባ አላት።
ጤና ይስጥልኝ። እንዴት ነው? ሰላም ሰላም። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በፓርላማ መክፈቻ ንግግራቸው ገዢው ፓርቲ ኢህአዴግ ሀገራዊ በሆኑ ጉዳዮች ዙሪያ ከተፎካካሪ ፖለቲካ ፓርቲዎች ጋር በጋራ እንደሚሰራ ማስታወቃቸው ይታወሳል። ይህንን መነሻ በማድረግም ከሰሞኑን ኢህአዴግ ዝግጁነቱን አሳውቋል። ለመሆኑ ይህ ውይይት ለህብረተሰቡ ምን ጠቀሜታ ይኖረዋል ስንል በተለያዩ ቦታዎች ተዘዋውረን ነዋሪዎችን አነጋግረናል።
የሁለት ወገኖች ድርድር ህብረተሰቡን ያማከለ፣ የህብረተሰቡን ጥያቄ የሚመልስ፣ የአንድ ወገን ብቻ ሳይሆን የህብረተሰቡን ጥያቄ የሚመልስ ሲሆን ያለው ነገር በሙሉ ፈር ይዛል የሚል ግምት አለኝ።
አንድ የሚያደርጋቸው ደግሞ አንድ ሀገርና አንድ ህዝብ አለ። አንድ ኢትዮጵያ የምትባል ሀገር የሁሉም ፖለቲካ ፓርቲዎች ሀገር ነች። አንድ ህዝብ አለ ስንል የተለያዩ ብሔር ብሔረሰቦች ያካተተ የኢትዮጵያ ህዝብ ነው። ህዝብና አገር የአንድ ሳንቲም ገጽታዎች ናቸው እና ሁሉም የፖለቲካ ፓርቲዎች ያገባኛል፣ ይመለከተኛል፣ የህዝብ ጉዳይ የኔ ጉዳይ ነው፣ የሀገር ጉዳይ የኔ ጉዳይ ነው የሚል የጋራ አጀንዳ ስላላቸው ያን የጋራ አጀንዳቸውን፣ የጋራ ቤታቸውን፣ ጎጇቸውን አብረው በጋራ የሚቀልሱበት፣ የሚያሳምሩበት፣ የሚያድሱበት፣ ውብ የሚያደርጉበት ምቹ መደላድል ይመስለኛል።
ማድረግ ያለባቸው ነገር ህዝባቸውን ማስቀደም ነው። ለህዝባቸው መሞት ነው ያለባቸው አይደል እንዴ? ለህዝባቸው መብት መሮጥ ነው ያለባቸው፣ የግል ጥቅማቸውን አይደለም።
ለአንድነትም በጋራ አብሮ ለመስራትም ለሀገሪቷም እድገት ከፍተኛ አስተዋጽኦ አለው ብዬ ገምታለሁ።
ኢህአዴግና ተፎካካሪ ፖለቲካ ፓርቲዎች በሚያደርጉት ውይይት የህብረተሰቡን ጥቅም ያስቀደመ መሆን እንዳለበት ነዋሪዎች በሰጡን አስተያየት ገልጸዋል።
ድሃውን ህብረተሰብ አማክሎ እኩል ተጠቃሚ መሆን እንዳለባቸው ይህንን መወያየት ግዴታ ይኖርባቸዋል ብዬ እጠብቃለሁ።
የመልካም አስተዳደር ችግሮች አሉ፣ የልማት ጥያቄዎች አሉ።
ፍትሐዊ የሀብት ክፍፍል የለም ነው እየተባለ ያለው እና ያንን ነገር ለማቀራረብና አንድ ለማድረግ በጋራ በእነዚህ ጉዳዮች ላይ በተለይ እንመራሃለን፣ እናስተዳድርሃለን፣ እናውቅልሃለን ያሉትን ህዝባቸውን ከጀርባቸው የሚያስከትሉትን ህዝብ የሚመለከት ጉዳይ ላይ እያተኮሩ በጋራ እየተደማመጡና እየተሰማሙ በዚህ አገራዊ አጀንዳቸው ላይ በዚህ የህዝብ ጉዳይ ላይ እያነሱ ቢወያዩ ደስ ይለኛል።
እኔ ከውይይቱ በኋላ እንግዲህ አሁን ባለው አቀራረብ ጥሩ ነገር የማይ ይመስለኛል፣ የምሰማ ይመስለኛል። ለውጡ በአንድ ጊዜ ይመጣል ብዬ ባልገምትም ቀስ በቀስ ቢሆንም ቀስ በቀስ ያለው ነገር ግን ሰላምን እንትን የሚል የህብረተሰቡን ትልቁን የህብረተሰቡን ጥያቄ የሚመልስ ከነዚህ ከሁለቱ ውይይቶች የመጨረሻ ሀሳብ ላይ ትንሽ ፈር ያለው ነገር እጠብቃለሁ ብዬ አስባለሁ።
ይህ በእንዲህ እንዳለ በገዢው ፓርቲና በህጋዊና ሰላማዊ ተፎካካሪ ፓርቲዎች መካከል በጋራ ለመስራት የሚያስችል ውይይት ለማድረግ መታቀዱ ሀገራዊ ጥቅሞችን ይበልጥ ለማጎልበት እንደሚያግዝም ኢቢሲ ያነጋገራቸው ምሁራን ተናግረዋል። ውይይቶቹ ከፖለቲካ ፓርቲዎች ባለፈ በሌሎች ባለድርሻ አካላትም ሊቀጥል ይገባልም ብለዋል። አብዲ ከማል።
ተፎካካሪ የፖለቲካ ድርጅቶችም ሆኑ የፖለቲካ ስርዓት የሀገራት ህገ መንግስት ውጤቶች ቢሆኑም እንደ ድርጅቶቹ ሁኔታና እንደየሀገሩ የሚለያዩበት ባህሪም አላቸው ይላሉ የዘርፉ ምሁራን። ሀገርንና ህዝብን ይጠቅማል ብለው የሚያራምዱት ፖሊሲና ስትራቴጂ የልዩነታቸው መሰረት የመሆኑን ያህል ግን የፖለቲካ ምህዳሩ በሚፈቅደው ልክ በህዝብ የተመረጠው ገዢ ፓርቲ የሚሆን ተፎካካሪ ድርጅቶች ለጋራ ዓላማና ግብ አብረው የሚሰሩባቸው ጉዳዮችም ሊኖሩ ይገባል ባይ ናቸው።
በየትኛውም ጎራ ይሰለፉ፣ የትኛውንም አይነት አስተሳሰብ ይኑራቸው፣ የትኛውንም አይነት የአስተሳሰብ ልዩነት ይኑራቸው፣ ይህ ማለት አብረው መስራት አይችሉም ማለት አይደለም። እንደዚህ አይነት implication፣ እንደዚህ አይነት እንድምታ የለውም። በተለይ ደግሞ በሰለጠነ መንገድ ስናየው ልዩነት አብሮ ላለመስራት ምክንያት ሊሆን አይችልም።
ከፕሮግራሞቻቸው ባሻገር የህዝብን የሀገርን የተሻለ ሁኔታ ላይ የማምጣት ነገር ላይ ደግሞ ተቀራራቢነት ሊኖራቸው ይችላል። ለምሳሌ አንድ ሀገር ህልውናዋ አደጋ ላይ በሚወድቅበት ጊዜ ተፎካካሪ ፓርቲዎችና ገዢ ፓርቲ እየተቀራረቡ ይሰራሉ። በሁሉም ጉዳዮች ላይ የግድ ሁሉም መስማማትና መግባባት አይኖርበትም። ግን ዋና ዋና የሚባሉ ሀገርን፣ ህዝብን የሚመለከቱ ጉዳዮች ላይ ተወያይቶ ተከራክሮ በሀሳብ ተፋጭቶ አንድ ድምዳሜ ላይ መድረስ ይቻላል። ለዚህ ደግሞ አስቀድሞ የጨዋታ ህጉ ላይ መግባባት ያስፈልጋል።
የኢትዮጵያ ዲሞክራሲያዊ ስርዓት ግንባታ ባለፈባቸው ጥቂት ዓመታት ግን ይህ እውነታ እምብዛም አልጎለበተም የምሁራኑ ሀሳብ ነው።
በተፎካካሪ ፓርቲዎች በኩል መንግስት ህገ መንግስቱን አላከበረም፣ የምርጫ ህጎችን በተለይ በተግባር ላይ ለዋውጦ ለራሱ እንደሚመቸው ተጠቅሞባቸዋል። የምርጫ አስፈጻሚ መዋቅሮችን እንዲሁ ለራሱ በሚያመቸው መንገድ ብቻ ስራ ላይ አውሏቸዋል የሚል ነገር እንሰማለን። በመንግስት በኩል ደግሞ ተቃዋሚዎች በህጋዊነት የሚንቀሳቀሱ እየመሰሉ ህገ መንግስቱን በሚጥሱ አካሄዶች ውስጥ ይዘፈቃሉ። የረባ ፖሊሲ የላቸውም። እርስ በርሳቸው የተከፋፈሉና አገራዊ ራዕይ የሌላቸው ናቸው እየተባሉ እየተባባሉ ሲነጋገሩ እንሰማለን። በጥርጣሬ እርስ በርስ በመካሰስ በመወነጃጀል እየታጀለ ሆነን ነው የምናገኘው።
የነበረን የህይወት ልምድ፣ አጠቃላይ የፖለቲካ ልማድ በአስተሳሰብና በፖለቲካ መለያየት ጭራሽኑ እንዳትገናኝ የሚያደርግ እስኪመስል ድረስ ይመስለኛል። አብሮ መስራትንም ጭምር የግድ የማይል እስኪመስል ድረስ ነው የምንለያየው። ነገር ግን መሆን ያለበት ሲጀመር በአንድ ሀገር ውስጥ ያሉ ፖለቲከኞች ሊያወዳድሩ የሚገባቸው ስብዕናቸውን ራሳቸውን ሳይሆን አስተሳሰባቸውን ነው፣ ርዕዮተ ዓለማቸውን ነው። መወዳደር ያለባቸው ርዕዮተ ዓለሞች ናቸው፣ አስተሳሰቦች ናቸው መወዳደር ያለባቸው።
እናም ምሁራኑ እንደሚሉት ኢህአዴግ ከሰላማዊና ህጋዊ ተፎካካሪ የፖለቲካ ድርጅቶች ጋር አብሮ ለመስራት የሚያስችል ውይይት ለማድረግ የጀመረው እንቅስቃሴ ጠቀሜታው የጎላ ነው።
የትኛውም አስተሳሰብ ይሁን ለአንድ ሀገር እስከሆነ ድረስ ሁለቱም አስተሳሰቦች በጋራ የሚናበቡበት የሚደማመጡበት መድረክ ማግኘት መቻል አለባቸው። አብሮ ለመስራት መጀመሪያ አብሮ መምጣት፣ ሀሳብ መቀያየርን ይጠይቃል። ይህንን ያጠይቃል፣ የግድ ይላል። ስለዚህ ለሀገራችን የሚኖረው እንድምታ በአስተሳሰብ መለያየት፣ በፖለቲካ ርዕዮተ ዓለም መለያየት የተለያየ ጽንፍ እንድትይዝ የሚያደርግ ሳይሆን ተነጋግረህ የምትፈታው፣ በተለይ ደግሞ ዲሞክራሲያዊ አስተሳሰብ መንገስን፣ አጠቃላይ የ civilized የሆነው society መምጣትን የሚያመላክት አይነት እንድምታ አድርጌ ነው የምወስደው።
በመግባባት፣ በስምምነት፣ በእምነት ልዩነቶቻችንን ይዘን እየተወያየን እየተከራከርንባቸው በምንስማማባቸው ጉዳዮች ላይ ደግሞ በጋራ እየሰራን እንቀጥላለን ብሏል። ከሁሉም የሚጠበቀው በቅንነትና በቁርጠኝነት ሂደት ውስጥ የመግባት፣ እንደ አስፈላጊ ያልሆኑ የፖለቲካ ጨዋታዎችን ወደ ጎን አድርጎ አንድ ላይ ካልሰራን በስተቀር የሀገራችንና የሕዝባችን ሁኔታ ወይ አይሻሻልም ወይ ደግሞ አሁን ካለበት እየወረደና እየባሰ ይሄዳል የሚለውን እምነት መያዝ አለባቸው።
ይህ ሂደት በፖለቲካ ድርጅቶች ብቻ የሚቆም ሳይሆን ግን ድርሻ ባላቸው የተለያዩ አካላት ሊቀጥል እንደሚገባም ሀሳባቸውን ሰጥተዋል።
በእነዚህ በፓርቲዎች መካከል መጀመሩ ጥሩ ሆኖ ሳለ በዛ ተወስኖ መቅረት ያለበት አይመስለኝም። የተለያዩ የህብረተሰብ ክፍሎች በስብስቦቻቸው፣ በማህበሮቻቸው የተማሩ የህብረተሰብ ክፍሎች፣ ያገባናል የሚሉ ማህበራዊ ስብስቦች ሁሉ ደረጃ በደረጃ የሚሳተፉበት መሆን ያለበት ይመስለኛል።
በአፋር ክልል የአርብቶ አደሩን ዘላቂ ተጠቃሚነት ለማረጋገጥ በመንደር ማሰባሰብ ላይ ትኩረት ተሰጥቶ እንደሚሰራ የክልሉ አርብቶ አደርና ግብርና ልማት ቢሮ አስታወቀ። በክልሉ አሚባራ ወረዳ ለስምንተኛ ጊዜ የአርብቶ አደሮች ቀን በዓል ተከብሯል። ከአሚባራ ወረዳ ለደረሰን ዘገባ ምሰመረ ምሩዝ።
ባለፉት ዓመታት በመንግስት በኩል የአርብቶ አደሩን ሕይወት ለማሻሻል የሚያስችሉ በርካታ ስራዎች ተሰርተዋል። የክልሉ የአርብቶ አደር ግብርና ልማት ቢሮ ኃላፊ ወይዘሮ አባሂና ኮባ እንዳሉትም የተጀመሩትን ስራዎች በተጠናከረ መልኩ ለማስቀጠል የታዩ ችግሮችን ለመፍታት መረባረብ ያስፈልጋል። በመንደር ማሰባሰብ ላይ ልዩ ትኩረት በመስጠትም የአርብቶ አደሩን የዘላቂ ልማት ተጠቃሚነት ለማረጋገጥ ሊሰራ እንደሚገባም ነው የገለጹት።
ክልሉ ትኩረት ሰጥቶት እየሰራበት የሚገኘው የመንደር ማሰባሰብ ስራ ውጤታማ እንዲሆን የበኩላችሁን ድርሻ እንድትወጡና ተጠቃሚ እንድትሆኑ አደራ ላለሁ።
በአርብቶ አደሩ ዘንድ የጠባቂነት መንፈስ እንዳይኖር መንግስት አስፈላጊውን ድጋፍ ማድረጉን ይቀጥላል ያሉት ኃላፊዋ አርብቶ አደሩም የሚደረግለትን ድጋፍ በአግባቡ እንዲጠቀምበት አሳስበዋል።
ሁልጊዜ የመንግስት እጅ ከመጠበቅ ወጥተን ራሳችን የምናለማና የምንጠቀም ልንሆን ይገባል።
በአሚባራ ወረዳ በተከበረው የአርብቶ አደር ቀን በዓል ላይ የተገኙ ሞዴል ተሸላሚ አርብቶ አደሮች በበኩላቸው ሽልማቱ ለተሻለ ስራ እንደሚያነሳሳቸው ገልጸው ሌሎች አርብቶ አደሮችም መንግስት በፈጠረው ምቹ ሁኔታ እንዲጠቀሙ ጠይቀዋል።
ሴቶች በማህበር ተደራጅተን በሰራነው ስራ ነው ይህንን ሽልማት ለማግኘት የበቃሁት።
ሽልማቱ ወደፊት ከዚህ የተሻለ ስራ እንድንሰራ የሚያግዘን ነው። የስራ መነሳሳትም ፈጥሮልናል።
ቀስቃሽ አያስፈልገንም። እንዲያውም እንደ አምባውግ ተፋሰስ አሁን ሴቶች ነው ቀድመን የምንመጣ።
አፈሩ ተበጥብጦ እንዳይሄድ አፈራችን ለማስቀረት ግድባችን ገድበን ልማታችን እንጠነክር ከልማና ለመዳን ነው የምንሰራው ያለ።
አምናም ተሞክሯል፣ ችግኝ ተተክሏል፣ ያ ዓለም ልሟል። አሁንም ደግሞ ያን እየቆፈርነን ነው።
ዜናዎቻችን እንደቀጠሉ ናቸው። በአሁኑ ወቅት በዓለም ላይ የሚስተዋሉ ችግሮችን ለመፍታት ለተመጣጠነና ፍትሐዊ እድገት ትኩረት መስጠት እንደሚገባ የቻይናው ፕሬዚዳንት ሺ ጂንፒንግ አሳሰቡ። በስዊዘርላንድ ዳቮስ በተጀመረው የዓለም ኢኮኖሚ ፎረም ላይ ፕሬዚደንቱ እንደተናገሩት ለፈጣንና ሁሉን አቀፍ እድገት በፈጠራ የታገዘ የልማት አቅጣጫ መከተል ይገባል። ሰይድ ሙሄ ከስዊዘርላንድ ዳቮስ ተጨማሪ ዘገባ አለው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ የሀገራት መሪዎች፣ ታላላቅ ባለሀብቶች፣ ተመራማሪዎችና የፖለቲካ ሰዎችን ያሳተፈው 47ኛው የዓለም የኢኮኖሚ ፎረም መክፈቻ ላይ የፎረሙ መስራችና ዋና ስራ አስፈጻሚ ፕሮፌሰር ክላውስ ሽዋብ እንደገለጹት፣ በዓለም ላይ በአሁኑ ወቅት በፖለቲካ ርዕዮተ ዓለም የመነጠልና ከኢኮኖሚ ሉዓላዊነት ማፈግፈግ አዝማሚያ እየታየ ቢሆንም ከምንጊዜውም በላይ በሀገራትና በሕዝቦች መካከል ያለው ትስስር ተጠናክሮ ቀጥሏል። እናም በዚህ ሁኔታ ውስጥ ፕሮፌሰር ክላውስ ሽዋብ እንደገለጹት እነዚህን ሁለት ጉዳዮች ለማስታረቅና ሕዝቦች የሚፈልጓቸውን ጥያቄዎች ለመመለስ ፈጣን ምላሽ የሚሰጥና በኃላፊነት ስሜት አመራሩ ሊሰራና ቁርጠኝነቱን ሊያሳይበት የሚገባበት ወቅት ላይ እንገኛለን ነው ያሉት። በፎረሙ ላይ ንግግር ያደረጉት የቻይናው ፕሬዝዳንት ዢ ጂንፒንግ ደግሞ ስራ አጥነት፣ ድህነት፣ ያልተመጣጠነ እድገት፣ ሽብርተኝነትና ጽንፈኝነት እየበዛ በመጣበት ዓለማችን ችግሮችን በአግባቡ ሊፈቱ የሚገቡበት ወቅት አሁን ነው ብለዋል። የዓለም የኢኮኖሚ ትስስር እየተጠናከረ መምጣት የፈጠራቸውን መልካም አጋጣሚዎችና ፈታኝ ሁኔታዎች በመጠቀም ለሕዝቦች እኩልና ፍትሐዊ ተጠቃሚነት መስራት ይገባል። እንደ ፕሬዝዳንት ዢ ጂንፒንግ ገለጻ።
ባለፉት 2ና 3 አስርተ ዓመታት በዓለም አቀፍ ደረጃ ከፍተኛ የኢኮኖሚ እድገት ቢመዘገብም አሁንም በርካቶች የምግብ፣ የመጠጥና የመጠለያ መሰረታዊ ፍላጎቶቻቸውን ማሟላት አልቻሉም። በተቃራኒው ሌሎች በተትረፈረፈ ሁኔታ መሰረታዊ ፍላጎቶቻቸውን እያሟሉ ነው። በመሆኑም ዓለም የገንዘብ አስተዳደርና ሀብት ክፍፍል ላይ መሰረታዊ ማሻሻያዎችን ማድረግ አለበት።
በዓለም ላይ እየታዩ ያሉ ችግሮችን ዋነኛ ምንጫቸው ድህነትና ስራ አጥነት በመሆኑ ለተመጣጠነና ለፍትሐዊ እድገት ለማምጣት በ2030 የተቀመጠውን የዘላቂ ልማት ግቦች ስኬታማ እንዲሆኑ መስራት ይገባል። ፕሬዚዳንት ዢ ጂንፒንግ እንደተናገሩት ድህነትን መቀነስ፣ ስራ ፈጠራ፣ ልዩ ድጋፍ ለሚሹ ወገኖች ትኩረት በመስጠት ፍትሐዊና ሁሉን አቀፍ እድገት ማምጣት ላይ መረባረብ አስፈላጊ ነው። ለዚህ ደግሞ እንደ ፕሬዚዳንቱ ገለጻ በፈጠራ የታገዘ የልማት አቅጣጫ መከተል፣ ኢኮኖሚን የሚያነቃቃ አዳዲስ የፖሊሲ እርምጃዎችን መውሰድ፣ መዋቅራዊ ማሻሻያዎች በማድረግ አዲስ የእድገት ስልት መቀየስ ተገቢ ነው። ላብነትም ይላሉ ፕሬዝዳንቱ፣ ቻይና ባለፉት አስርተ ዓመታት እድገትን የሚያፋጥኑ አዳዲስ አሰራሮችን በመዘርጋት ውጤታማ የሆኑ ስራዎችን በመስራቷ በራስ አቅም የዜጎቿን ኑሮ ማሻሻል እንደቻለች በመጥቀስ።
የማኑፋክቸሪንግ ኢንዱስትሪዎችን ማስፋፋት፣ ዘመናዊ የቴክኖሎጂ መሳሪያዎችን መጠቀምና በፈጠራ የዳበሩ የሳይንስና የቴክኖሎጂ ስራዎችን በማከናወኗ ነው ቻይና ባለፉት ዓመታት መሰረታዊ ለውጦችን በተለያዩ ዘርፎች ማስመዝገብ የቻለችው። በመሆኑም ዓለም አቀፉ ማህበረሰብም ከቻይና ተሞክሮውን መቅሰም አለበት።
በዚህ በስዊዘርላንድ ዳቮስ እየተካሄደ የሚገኘው 47ኛው የዓለም የኢኮኖሚ ፎረም ላይ ከ100 በላይ የሀገራትና የመንግስታት መሪዎች እየተሳተፉ ይገኛሉ። በፎረሙ ላይ በዋናነት ዓለም አቀፋዊ ትብብርን ማጠናከር በሚቻልበት ሁኔታ ላይ ከአሁን በፊት የተዘረጉ አሰራሮች ይበልጥ ውጤታማ እንዲሆኑና ሁሉን አቀፍና ፍትሐዊ እድገትን ማምጣት በሚቻልበት ሁኔታ ላይ ምክክር ይደረጋል ተብሎ ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰኢድ ሙሄ ከዳቮስ ስዊዘርላንድ።
ተመልካቾቻችን፣ የሰዓቱ ዜና በዚያ በቃ። መልካም ቆይታ።